አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ መንግስት በሽብርተኝነት በፈረጀው የኦሮሞ ነጻነት ሰራዊት ላይ ዘመቻ ካወጀም ቀናት ተቆጥሯል። የኢትዮጵያ ሰራዊትም ወደ ኬንያ ድንበር ድረስ በመግባት በታጣቂዎቹ ላይ ውጊያ ስለመክፈቱ እየተነገረ ይገኛል። ለመሆኑ በኦሮሚያ ክልል እየተከናወነ ያለው ዘመቻ ምን አይነት ገጽታ አለው? ዝርዝር ዘገባ ይዘናል። የጠቅላይ ሚኒስትሩ የቅርብ ወዳጅ ወደ አስመራ መጓዛቸው ተሰማም። የጠቅላይ ሚኒስትሩ የቅርብ ወዳጅና የኢጋዱ ዋና ጸሐፊ ወርቅነህ ገበየሁ በአስመራም ከፕሬዚደንት ኢሳያስ አፈወርቂ ጋር ምን ተነጋገሩ? ከምንጮቻችን ሰምተናል። የኤርትራው ሚኒስትር ህወሓት ኤርትራን በመውረር ታላቋ ትግራይን የመፍጠር ፍላጎት አለው አሉ። በሌላኛው መረጃችን ደግሞ የሮመዳንናም የሁዳዴ ጾም በመቀለ ከተማ ምን አይነት ገጽታ አላቸው የሚሉ ዘገባዎችን ይዘናል። ሩሲያ በአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ላይ እርምጃ ወሰደች። የአውሮፓ ህብረት ደግሞ ሁለቱ ተቋማት በኢትዮጵያ ላይ ያወጡት ሪፖርት በገለልተኛ አካል እንዲመረመር ጠይቋል። ዝርዝር ይዘናል። ፖሊስ ለመስቀሉ ሮጣለሁ በተሰኘው መርሃ ግብር ላይ መግለጫ አውጥቷል። በሌላ ዜና መንግስት ዘይት፣ ስንዴ፣ ስኳርና ሩዝ ያለ ውጭ ምንዛሬ ፍቃድ በቀጥታ እንዲገቡ ፈቅጃለሁ ብሏል። ሁለቱንም ዘገባዎች ይዘናል። የተባበሩት መንግስታት ድርጅት ወደ ትግራይ ክልል እርዳታዎች እንዳይገቡ ተከልክለዋል አለም። በሌላ ዜና የብሪታንያው ጠቅላይ ሚኒስትር ዩክሬን መግባታቸው አነጋጋሪ ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የኢትዮጵያ ሰራዊት ወደ ኬንያ ድንበር መግባቱ ተሰማም። መንግስት በሽብርተኝነት በፈረጀው ኦኤልኤ ላይ በተለይም በአራት ዞኖች ዘመቻ መጀመሩን ካሳወቀ ቀናት ተቆጥረዋል። በአሁኑ ወቅትም በኦሮሚያ ክልል የተለያዩ አካባቢዎች ውጊያዎች እየተደረጉ ስለመሆኑ ታውቋል። ለጉዳዩ ቅርበት ያላቸው ምንጮች ይህ ዘመቻ በአየር ላይ ጥቃቶችና ድሮን ጭምር እየታገዘ ስለመሆኑ ነው የገለጹት። ከጥቂት ቀናት በፊት መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት ከኬንያ ድንበር አቅጣጫ ወደ ሞያሌ በመምጣት በከተማው አቅራቢያም በመንግስት ሰራዊትና በታጣቂዎቹ መካከል የተኩስ ልውውጥ ስለመደረጉ መዘገባችን የሚታወስ ነው። አሁን ደግሞ የመንግስት ሰራዊት ወደ ኬንያ ድንበር ጭምር በመሻገር ጥቃት መሰንዘሩንና ጥቃቱን ተከትሎም ታጣቂዎቹ ወደ ሶሎሎ፣ ሁሩ ሂልስ፣ መርቲና ኢሶይሎ ተብለው ወደሚጠሩ አካባቢዎች ማፈግፈጋቸውን የተነገረው። ሰሞኑን የመንግስት ድሮኖች ጭምር በሞያሌ አካባቢ ስለመታየታቸውም ተገልጿል። ከዚህ በፊት የኦሮሞ ነጻነት ጦር ማሰልጠኛዎችን በዛው በኬንያ ድንበር እንዳለው ሲነገር ቢቆይም አሁን ግን የመንግስትና የኦሮሚያ ክልል ሰራዊት ከኬንያ አቅጣጫ በመሆን ዘመቻውን አካሂደዋል በሚል ነው የተነገረው። ይህ የኬንያ መንግስትን ፈቅዶት ሊሆን ይችላል የሚሉ አንዳንድ አካላት ጠቅላይ ሚኒስትር አብይ አህመድ ከ2 ዓመት በፊት ወደ ኬንያ አቅንተው አልሻባብና የኦነግ ሰራዊት እናጥፋ ማለታቸው ለአብነት ያነሳሉ። በአሁኑ ወቅት መንግስት የኦሮሚያ ክልልና የፌዴራል መንግስት የተውጣጡ ኃይሎችን በማሰባሰብ ዘመቻ መጀመሩን ይፋ ባደረገበት ወቅትም በተለይም ሰራዊቱ የኦሮሚያ ክልልን ከአማራ፣ ከሶማሌ፣ ከቤንሻንጉልና ጋምቤላ ጋር በሚያዋስኑ አካባቢዎች ላይ ስለመሰማራቱ ይገለጻል። የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳም የ30 ቀናት ዘመቻ አለ ያሉት ከሳምንት በፊት ነበር። በደቡባዊ ኦሮሚያም በተለይም ነገሌና ሁዴት ተብለው በሚጠሩ አካባቢዎች መንግስት የአየር ላይ ጥቃቶችን ስለመፈጸሙ ነው ምንጮች የሚናገሩት። ከአማራ ክልል ጋር ኦሮሚያን በሚያገናኙ አካባቢዎች የአባይ በረሃን ጨምሮ ዘመቻዎች መደረጋቸውም ሰምቷል። መንግስት በሽብርተኝነት የፈረጀው የኦሮሞ ነጻነት ጦር ቃል አቀባይ ደግሞም የሶማሌ ክልል ልዩ ኃይሎች ጋር ተዋጋን ብለዋል። ቃል አቀባዩ በገጻቸው የውጊያውን ስፍራ ባይገልጹም ሁዴት አካባቢ ሊሆን እንደሚችል ግን ግምቶች ተቀምጠዋል። ቃል አቀባዩ ግን መንግስት ከዚህ በፊትም የ15 ቀን ዘመቻ ከፍቶብን ነበር፣ አሁንም ተመሳሳይ የ30 ቀን ዘመቻ ጀምሯል ብለዋል። ከቅርብ ጊዜ ወዲህ በኦሮሚያ ክልል በርካታ ሰዎች ሲታገቱም፣ ንጹሐን ሲገደሉ፣ አባ ገዳዎች ጭምር ለህልፈተ ህይወት ሲዳረጉ መንግስት ኦነግ ሸኔ እያለ የሚጠራውን ይህንን ቡድን ተጠያቂ አድርጓል። ምንም እንኳን የኦሮሞ ነጻነት ሰራዊት ቢያስተባብልም መንግስት አሁን ጀመርኩት ባለው ዘመቻም የመንግስት ባለስልጣናት ጭምር የኦሮሞ ነጻነት ሰራዊትን በሎጂስቲክስና በመረጃ መደገፋቸው እንቅፋት ሆኖብኛል በማለት መግለጹም አይዘነጋም።
የጠቅላይ ሚኒስትሩ የቅርብ ወዳጅ ወደ አስመራ መጓዛቸው ተሰማም። የጠቅላይ ሚኒስትር አብይ የቅርብ ወዳጅና የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ወደ ኤርትራ ተጉዘው እንደነበር የኢትዮ ፎረም የዲፕሎማቲክ ምንጮች ገልጸዋል። ዋና ጸሐፊው ወደ አስመራ የተጓዙት በፕሬዝደንት ኢሳያስ ጥያቄ መሆኑን የነገሩን ምንጮቻችን ፕሬዝደንቱ ሀገራቸው ወደ ኢጋድ አባልነት ለመመለስ የሚያደርጉትን ጥረት እንዲያግዟቸው ለማግባባት ነው። በ2011 ከኢጋድ አባልነት የተባረረችው ኤርትራን ወደ ድርጅቱ ለመመለስ ትክክለኛው ጊዜ አሁን መሆኑን በመጥቀስ የድርጅቱ ዋና ጸሐፊ ወርቅነህ ገበየሁ አባል ሀገራቱን እንዲያሳምኑ ጠይቀዋቸዋል። ፕሬዚደንት ኢሳያስ ምስራቅ አፍሪካን እያተራመሱ ነው በሚል በሀገራቸው ላይ በአፍሪካ ህብረትና በተባበሩት መንግስታት ማዕቀብ ካስጣሉ ከ9 ዓመታት በኋላም በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እቀባው ተነስቶላቸው ነበር። ይህንን ተከትሎም የኤርትራ የኢጋድ አባል እንድትሆን በወቅቱ የድርጅቱ ሊቀመንበር የነበሩት ጠቅላይ ሚኒስትር አብይ ፕሬዚደንት ኢሳያስን ጠይቀዋቸው እንደነበር ያስታወሱ ምንጮች በወቅቱም አቶ ኢሳያስ ከኢጋድ ያባረረኝ መለስ ብቻ አይደለም፣ መላ አባላት ሀገራት ናቸው። ስለዚህም ሌሎችም ይቅርታ እንዲሉኝ አድርግ፣ ካልሆነ ግን ሌላ ድርጅት እንመሰርታለን በማለት እንደመለሱላቸው ነግረውናል። ከዛን ጊዜ ወዲህ በተለይም ኬንያና ጅቡቲ በአቶ ኢሳያስ መንግስት ወደ ኢጋድ የመመለስ ፍላጎት እየጨመረ መምጣቱን ያስታወሱት የኢጋድ ምንጮቻችን የድርጅቱን ዋና ጸሐፊ ወደ አስመራ መጥራት አስፈልጓቸዋል ብለውናል። አቶ ኢሳያስ የአብይ አህመድን ኢትዮጵያን፣ የአልቡርሃንን ሱዳንንናም የፎርማጆን ሶማሊያን በቁጥጥራቸው ስር እንዳስገቡ ያመኑበት ጊዜ ነው የሚሉት እነዚሁ ምንጮች ወደ ኢጋድ ለመመለስ ትክክለኛ ጊዜ ነው ብለው በማመናቸው ዶክተር ወርቅነህ ገበየሁን ወደ አስመራ መጥራት አስችሏቸዋል ብለዋል። ኤርትራ የኢጋድ አባል የሆነችው በህዝበ ውሳኔ ነጻነቷን ካረጋገጠች እንደ አውሮፓውያኑ የዘመን ቀመር ከግንቦት 1993 ጀምሮ ነበር። ሆኖም እንደ አውሮፓውያኑ የዘመን ቀመር በ2007 ከድርጅቱ ራሷን አገለለች። ጉዳዩ ያሳሰበው ኢጋድን በነሐሴ 2008 አንድ ልዑክ ልኮም ኤርትራን ለማግባባት ጣረም። ልዑኩ ወደ አስመራ ተጉዞ ኢሳያስ አፈወርቂን አነጋገራቸው። ፕሬዚደንቱ ኢጋድ ቀጠናዊ ድርጅት ሳይሆን የኢትዮጵያ የውጭ ጉዳይ መስሪያ ቤት ነው ብለው እንደሚያምኑም ገለጹ። የኢትዮ ኤርትራን ችግር ለመፍታት መቸገሩንናም ኢትዮጵያ በሶማሊያ ጦር ስታዘምት ዝም ብሎ ማየቱ ደግሞ የዚህ ክርክራቸው ማስረጃ አድርገው አቀረቡት። እናም እንዲህ ያለውን ተቋም የኔ ድርጅት ብለው መቀበል እንደሚቸገሩ ቢናገሩም በተደረገው ድርድር ግን በ2011 እንደገና ቡድኑን ተቀላቅላ በኢጋድ አባል ሀገራት በደረሰባት ተቃውሞም ለሁለተኛ ጊዜ ከአባልነት መውጣቷ ይታወሳል። ከዛን ጊዜ ወዲህም ኤርትራ ከኢጋድ ጋር ከፍተኛ መካረር ውስጥ የገባች ሲሆን አቶ ኢሳያስ አፈወርቂም ኢጋድን፣ የአፍሪቃ ህብረትንና አሜሪካን በታላቋ ኤርትራ ላይ የተነሱ አድርገው ሲያወግዟቸው ኖረዋል። የሮመዳን ጾም ከገባ አንድ ሳምንት ሞልቶታል። ከ40 ቀን በፊት የተጀመረው የሁዳዴ ጾም ደግሞ ሊፈታ 2 ሰንበት ብቻ ቀርቶታል። 7 ቀንና 7 ሌሊቶችን ባስቆጠረው የሮመዳን ጾም ላይ ምዕመናን በቴምርና በሌሎች ምግቦች ጾሙን እያሳለፉት ነው። ኦርቶዶክስ ክርስቲያኖችም ከፍስክ ምግቦች ርቀው ጾሙን እያሳለፉ ይገኛሉ። ቴምርም ሆነ ሳምቡሳ የማታገኘውና ከዓለም ሁሉ የተቆራረጠችው ትግራይ ሮመዳንን እንዴት እያሳለፈች እንደሆነ የጠየቅናቸው አንድ ከአዲስ አበባ መቀሌ የሚመላለሱ የረድኤት ድርጅት ሰራተኛ ይችን በምስሉ ላይ የምትመለከቷትን ፎቶግራፍ ከማብራሪያ ጋር አጋርተውናል። ይቺው በድንኳን የተከለለችውም ኬብሮን ተራአዶ ትባላለች። የኬብሮን መክሰስ የሚባል ፕሮግራምም አላቸው። በቀን ለአንድ ሰው አንድ ዳቦና አንድ ብርጭቆ የተበጠበጠ በሶ ይሰጣሉ። 10 ብር ታስወጣናለች ይላሉ። ፈቃደኛ ወጣቶች ከተማዋን እየዞሩ አንድ ትኬት በ10 ብር ይሸጣሉ። አለኝ ያለ ጨምሮ ይሰጣቸዋል። በየቀኑ በዚች በምትታየዋ ድንኳን በመቶዎች የሚቆጠሩ ሰዎች ተሰልፈው የኬብሮን መክሰስን ቀምሰው ህይወታቸውን ያሳድራሉ። የሁዳዴና የረመዳን ጾሞችም በመቀሌ ይህንን ይመስላል ሲሉ እኒሁ የረድኤት ሰራተኛ ነግረውናል። የኤርትራው ሚኒስትር ህወሓት ኤርትራን በመውረር ታላቋ ትግራይን የመፍጠር ፍላጎት አለው አሉ። የትግራይ አክቲቪስቶች በማህበራዊ ሚዲያ ያንጸባረቁትን ሀሳብ ይዘው የተናገሩት የፕሬዝደንት ኢሳያስ አፈወርቂ መንግስት ቃል አቀባይ ይህ በአክቲቪስቶች የሚቀነቀነው ታላቋ ትግራይን እንመሰረታለን ሀሳብ የአክቲቪስቶች ብቻ ሳይሆን የህወሓትም ጭምር ነው ሲሉ አብራርተዋል። የኤርትራ መንግስት በተደጋጋሚ ወደ ትግራይ ክልል ጦሩን ያዘመተበትን ምክንያት ሲክድ ቢደመጥም ሮኬቶች እንደተተኮሱበትና የትግራይ ኃይሎች ጥቃት እንደከፈቱበት ግን በተለያዩ አጋጣሚዎች ሲገልጽ ተስተውሏል። ይሁን እንጂ ዓለም አቀፍ ተቋማት የኤርትራ ጦር ትግራይ ክልል ውስጥ የገባው ሮኬት ከመተኮሱ ከሳምንት አስቀድሞም በሁመራ በኩል ወደ ጦርነቱ የተቀላቀለውን በጦርነቱ ማግስት ስለመሆኑ ሲገልጹ ተደምጠዋል። አሁን የትግራይ አክቲቪስቶች ትግራይ ኤርትራን በመውረር ባህር ማግኘት አለባት ማለታቸው የህወሓትም ኤርትራን የማዳከም ፍላጎት ነው የሚሉት ሚኒስትሩም የእርሳቸው ጦር በትግራይ ክልል የፈጸማቸውን ክልሉን የማዳከምና የመውረር ጥቃቶችን ዓላማ በተመለከተም መልእክታቸው ላይ አላሰፈሩም። የኤርትራ ወታደሮች ከ12 ዓመት በላይ የሆነን ወንድ በሙሉ ግደሉ ተብለን ነው የተላክነው በሚል ባሳለፍነው ዓመት በአክሱም ጭፍጨፋ ስለመፈጸማቸው ተጎጂዎችን ያነጋገሩ ዓለም አቀፍ የሰብአዊ መብት ተቋማት መግለጻቸው አይዘነጋም። አሜሪካና የአውሮፓ ህብረት የኤርትራ ጦር በክልሉ የፈጸመውን ጅምላ ግድያም፣ አስገድዶ መድፈርና ዘረፋን ተከትሎ በሀገሪቱ ባለስልጣናትና ተቋማት ላይ ማዕቀብ መጣላቸውም የሚታወስ ነው። ለመስቀሉ ሮጣለሁ በሚል ቃል ይደረጋል የተባለው ሩጫ ህጋዊ እውቅና አላገኘም አለ የአዲስ አበባ ፖሊስ ኮሚሽን። ሩጫው ይደረግበታል በተባለበት ቀን ቀድሞ የታቀዱ ሌሎች ተግባራትን ለማከናወን ፕሮግራም የተያዘ መሆኑን የሚገልጸው ፖሊስ የጸጥታ ኃይሉና ሌሎች የሚመለከታቸው አካላት አስፈላጊውን ቅድመ ዝግጅት ሳያደርጉም በድንገት ሩጫ እናደርጋለን የሚሉ ወገኖች ከዚህ ድርጊታቸው ይታቀቡ ሲል አሳስቧል። ይህንን መርሃ ግብር የሚያስተባብሩ አካላትን ለህግ ተጠያቂ እንደሚያደርግም አስታውቋል። ፖሊስ ይህንን ቢልም የሩጫው አስተባባሪዎች ግን አስፈላጊውን ህጋዊ መንገድ መሄዳቸውን ባወጡት መግለጫ ገልጸዋል ሲል የተዋሕዶ ሚዲያ ማዕከል ዘግቧል። ሩሲያ በአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ላይ እርምጃ ወሰደች። የአውሮፓ ህብረት ደግሞ ሁለቱ የሰብአዊ መብት ተሟጋች ድርጅቶች ምዕራብ ትግራይን አስመልክተው ባወጡት የሰብአዊ መብቶች ጥሰት ዙሪያም አስቸኳይ ዓለም አቀፍ ገለልተኛ ምርመራ ይደረግ ብሏል። ለዚህም የኢትዮጵያ መንግስት የተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል ካቋቋመው መርማሪ ኮሚሽን ጋር እንዲተባበር ጠይቋል። ሁሉም ወገኖች የሰብአዊ መብት ጥሰቶችን በአስቸኳይ እንዲያቆሙና ያልተገደበ ሰብአዊ እርዳታ እንዲገባ ሁኔታዎችን እንዲያመቻቹም የህብረቱ መግለጫ ጨምሮ አሳስቧል። ሰሞኑን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ተቋም በአብላጫ ድምጽ የተሰናበተችው ሩሲያ በበኩሏ እነዚህን የሰብአዊ መብት ተሟጋች ተቋማትን ስለማገዷ አሳውቃለች። በዩክሬን የጦር ወንጀል ፈጽማለች እየተባለች በሰብአዊ መብት ድርጅቶች ስሟ እየተነሳ ያለችው ሩሲያም ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅቶችን ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናልን የምዝገባ ፈቃድን ሰርዛለች። በሀገሯ የነበሩ ቢሮዎቿንም ዘግታለች። ሩሲያ ከአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በተጨማሪም 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማትን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ህግን በመጣስ በሚል እርምጃ እንደወሰደችባቸው ይፋ አድርጋለች። በቅርቡ ወደ ትግራይ ክልል በገባው የእርዳታ እህል መመገብ የተቻለው 73,000 ሰዎችን ብቻ መሆኑን የተባበሩት መንግስታት ድርጅት አስታወቀም። በአሁኑ ወቅት በክልሉ እርዳታን የሚጠባበቀው ህዝብ ቁጥር 5.2 ሚሊዮን እንደሚሆንም ነው የገለጸው። በቅርቡ ወደ ትግራይ ክልል በየብስ የገባው 20 ተሽከርካሪዎችን የጫነ እህል መሆኑንናም ከዛም በኋላ ግን ወደ ክልሉ የሚገባ እርዳታ እንደታገደ ነው የድርጅቱ ቃል አቀባይ የተናገሩት። ባለፉት ወራት የረድኤት ድርጅቶች 370 ሺህ አካባቢ ሰዎችን ብቻ ነው ተደራሽ ያደረጉት ያሉ ሲሆን ከአዲስ አበባ ወደ መቀሌና ከሰመራ ወደ መቀሌ በሚደረገው የአየር በረራም እርዳታዎችን ለማጓጓዝ ጥረት እየተደረገ ቢሆንም ባለፈው ሳምንት በአየር ትራንስፖርት የተጓጓዘው እርዳታም በየብስ መንገዱ ተከፍቶ ቢሆን ኖሮም 11 ተሽከርካሪዎች ብቻ የሚወስዱት ይሆን ነበር ብሏል። በአሁኑ ወቅት እኛ የተባበሩት መንግስታት ተቋማትም ይሁን ሌሎች አጋሮቻችን ወደ ትግራይ እንዳንገባ ተከልክለናል። አንድ ተሽከርካሪ ነዳጅ ብቻ ወደ ክልሉ የገባውም ከ8 ወራት በኋላ ለመጀመሪያ ጊዜ ከቀናት በፊት ነው። ዜጎችን በረሃብ ውስጥ ናቸው ሲሉም ነው ያሳወቁት። የመንግስታቱ ድርጅት በዛ ክልል ያለው የመሰረታዊ ፍላጎቶች ማለትም የባንክ፣ የስልክ፣ የመብራትና ትራንስፖርት ክልከላዎች ያበቁ ዘንድም ነው ጥሪውን ያቀረበው። የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ወሰነም። የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ ወስኗል። ሚኒስቴሩ በአሁኑ ወቅት መንግስት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻልናም በርካታ የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን የራሳቸውን ሚና መጫወት እንዲችሉም የፍራንኮ ቫሎታ ፈቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ መሆኑን መሰረት በማድረግ የተላለፈ ውሳኔ ነው ብሏል። ቀረጥና ታክስን በተመለከተም አፈጻጸሙን ከሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንደሚደረግበት ተወስኗል ተብሏል። የሩሲያና የዩክሬን ጦርነት አሁንም የዓለም አቀፉን ማህበረሰብ ጆሮ እንደሳበ ቀጥሏል። ብሪታንያ የሩሲያን ወረራ በመቃወም ለዩክሬንም ተደጋጋሚ ድጋፏን በማድረግ ከዚህ ቀደም አቋሟን በይፋ አሳውቃለች። አሁን ደግሞ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከሩሲያ ጋር በጦርነት ላይ ወዳለችው ዩክሬን መዲና ኪየቭ በማቅናት ከፕሬዚዳንት ቮልዳሚር ዜሌንስኪ ጋር መገናኘታቸው አስገራሚ ተብሏል። የጠቅላይ ሚኒስትር ጆንሰን የዩክሬን ጉዞ ይፋዊ ያልሆነና ሚስጥራዊ ነበር ተብሏል። ጠቅላይ ሚኒስትር ቦሪስ ጆንሰን ይፋዊ ባልሆነው ጉዞም ወደ ኪየቭ ሂደው ዜሌንስኪን ካገኟቸው በኋላ ባሰራጩት መልእክት ጉዟቸው ለዩክሬን ሕዝብ ያላቸውን የማይናወጥ ድጋፍ ለማሳየት መሆኑን ገልጸዋል። ለዩክሬን አዲስ የገንዘብና ወታደራዊ እርዳታ ፓኬጅ እያዘጋጀን ነው ያሉት ቦሪስ ጆንሰን ይህም በሩሲያ የሚካሄድባት አረመኔያዊ ዘመቻ ጋር ለምታደርገው ትግል ያለንን ቁርጠኝነት የሚያሳይ ነው ብለዋል። ከጥቂት ሳምንታት በፊት ፕሬዚዳንት ቮልዳሚር ዜሌንስኪ ሳይቀር ከዛች ከዩክሬኗ መዲና ለቀው እንዲወጡ ሲማጸኑ የነበሩ የምዕራቡ ዓለም ሀገራት አሁን ግን መሪዎቻቸው ወደ ኪየቭ መጓዛቸው አስገራሚ አስብሎታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።